ብዙ አላስረዝምም። አጭር የሆነ መልእክት ነው የምናገረው። እግዚአብሔር የተባረከ ይሁን። ሰላም ለእናንተ ይሁን። ብዙዎቻችሁ ተረጋግቶ መስማትን ልመዱ። አጭር ነገር ነው ዛሬ የምናገረው። መልእክተኛ ነኝ። መልእክቴን አደርሳለሁ። ሰምታችሁናል ከዚህ በፊት። እንዲህ በሚለው ሀሳብ ነው፣ አድርሱልኝ ወይም አካፍሉ ይባላል በአማርኛው። እኛ አሁን የተለማመድነው አማርኛውን ቀላቅለን share አርጉ ነው፣ አካፍሉ ማለት ነው መሰለኝ፣ ወይም ለሌላ አድርሱ ማለት ነው። ካላችሁ ነገር፣ ከሰማችሁ ነገር፣ ከተቀበላችሁ ነገር ተጋሩ ማለት ነው። አሁን እኔ የምናገረውን ቃል ለወንድማችሁ ለእህታችሁ አጋሩ፣ አድርሱልኝ። ምክንያቱም እንደ እግዚአብሔር መልእክተኛ እነግርሃለሁ፣ በየጊዜ እናገራለሁ። ምናልባት ስም ሊሰጠኝ አይገባም፣ ወይም የሆነ ሹመት ሊሰጠኝ አይገባም። ጥሬን አውቃለሁ። አምኜ ነው የተቀበልኩት። አምኜ ነው የሚከተለው። አምኜ ነው መልእክቱን የተቀበልኩትን ደግሞ የሚያስተላልፈው። ለማንም ብዬ ማንንም ፈርቼ አይደለም። በሚሰማኝ ላይ መሄድ የራሴ ፋንታ ነው። አንዳንድ ሰዎች ስንፈራረድ እናያለን። በማንም ላይ አልፈርድም። እኔ ከእግዚአብሔር የተቀበልኩትን ስለ እግዚአብሔር ሀሳብ በደንብ አድርጌ ጠንቅቄ የሚሰማኝን በደንብ አድርጌ አስተላልፋለሁ። ያ ማለት ፍርድ አይደለም። እየፈረድኩብህ እየፈረድኩብሽ አይደለም። አንቺም ልትፈርጂ አይገባም። ግን ግልጽ የሆነውን ትክክለኛነትን መናገር ኃጢአት፣ ወንጀል፣ ጥፋት አይደለም። ክርስቶስ ወደዚህ ምድር ሲመጣ አብን ሊያስተዋውቅ መጥቷል። አብን አስተዋውቆ መሄጃ መንገድ መገደል ነበረ፣ ተገደለ። የገደሉ ሰዎች ወደው አውቀው ሳይሆን የተባለው ቃል ይፈጸም ዘንድ መገደል ነበረበት። ኢየሱስ መሰቃየት ነበረበት፣ መሰቀል ነበረበት። ያለ እግዚአብሔር ፈቃድ የሚሆን ነገር ላይ ግን እንቃወማለን። የኢየሱስ መንገላተት፣ የኢየሱስ መሰቀል፣ የኢየሱስ ደም ማፍሰስ የተባለለት ነው፣ የተነገረለት ነው። አንቺም እኔም የተነገረልን በዚህ ምድር አድርገን እንደ ኢየሱስ ማለፍ የሆነን ዘንድ ወገኖቼ ያስፈልጋል። በደንብ ስሙኝ። የናዝሬቱ ኢየሱስ ወደዚህ ምድር ሊመጣ እንዳለ እነ ኢሳይያስ የተናገሩት ከ700 ዓመት በላይ ነው ከሆነ በኋላ ነው። ከተናገሩ በኋላ ከስንት ዓመት በኋላ ነው ቃሉ የተፈጸመው። መልእክተኞች ናቸው። በጊዜ ተናግረው ዘመኑን ጨርሰው አለፉ። እነሱ ገና ካለፉ በኋላ እነሱም ራሱ የብሉይ ኪዳን ሰዎች አይተው በሩቅ ተሳልመው ነው ያለፉት። አይተው በሩቅ ተሳልመው ሳያዩት አለፉ። በአዲስ ኪዳን የነበሩ ደግሞ አይተው ሳያምኑ አለፈባቸው። እኛ ደግሞ አሁን ምንም ሳናየው አምነን የምንከተል ነን። የሚመጣ ጌታ ነው። ያ የሚመጣ ጌታ ሲመጣ እንዳያጠን ባለን ቦታ ቆመን ባለን ነገር ላይ ታምነን ሰርተን ማለፍ ይሁንልን። ቢያንስ በነፍስ በስጋ ባናየው አንድ ቀን እሱ ይመጣል። ይሄ የሚበሰብስ የምንለው ስጋ ሞቶ ይቀበራል፣ አፈር ላይ ይቀላቀላል። ከየትም ይሁን ከየትም ኢየሱስ ሲመጣ ይነሳል። ቀድሞ ሕያው ሆነው ምድር ላይ ከሚኖሩ ይልቅ የሞቱት ቀድሞ ይነሳሉ ከሱ ጋር። ያን ቀን ሁሉም ተሰብስበው የብሉይ ኪዳኖቹም የአዲስ ኪዳኖቹም ዛሬ ያለነው የእኛም ዘመን ትውልድ ሁላችን ተሰብስበን ለፍርድ በፊቱ እንቆማለን። ስለዚህ ጌታችን ይመጣል። ግን ምን እየሰራን ነው? እስከዛ ባለንበት ዕድሜ ያለንን ብለን እንደነ ኢሳያስ፣ እንደነ ሙሴ፣ እንደነ ሌሎቹም ተናግረን የሚገባውን አድርገን ማለፍ እንዲሆነን ነው። አካፍሉ እያልኩኛለሁ፣ ሌላ አይደለም። እኔ ሰው ገባ አልገባ አያገባኝም። አንዳንድ ጊዜ ሰው ሲገባ ሞራል የሚመጣብኝ ሰው ሳይወጣ ሲቀር የሆነ እንትን የሚል ይመስላችኋል። አያገባኝም። ሁለትም ሶስትም ባለበት የእግዚአብሔር መንፈስና ክብር እንዳለ መጽሐፍ ቅዱስ ያረጋግጧል። አሁን እኛ ከሁለት በላይ ነን። ስለዚህ እግዚአብሔር በመካከላችን አለ። ለሌሎች እናደርስ። እንዲህ በሚል ሀሳብ ነው አሁን የምናገረው። በደንብ ስሙኝ። በማያገባ አትግባ በሉልኝ። ዘንድሮ በማያገባ ጥልቅ እያሉ የሚገቡ ሰዎች አሉ። ከእግዚአብሔር ሰምተው ነው፣ ከራሳቸው ነው፣ ከስሜታቸው ነው፣ ከፈቃዳቸው ነው። እራሳቸውን ይብላኝ አላውቅም። ግን በማያገባይ አትግባ። በእግዚአብሔር ቤት በሚያገለግሉ ማንም ደካማ ይሁን ብርቱ፣ በሚያገለግለው አገልጋይ መሃል እየገባ በአገልጋይ ላይ የፈለግከውን ልትናገር እንደማይገባ ልነግርህ እችላለሁ፣ እነግርሃለሁ ደግሞ። በማያገባህ አትግባ። በማያገባ የሚገቡ ሰዎች ምን እንደሚሆኑ በደንብ አድርጎ በብሉይ ኪዳን አለ፣ በአዲስ ኪዳን ሄዳችሁ በመጽሐፍ ቅዱስ መመልከት ትችላላችሁ። እንኳን ሌላ ቀርቶ ይሄ 81 አሐዱ የሚባለው በሱ ውስጥ ባሉት መጽሐፎች ሄዳችሁ ከፈለጋችሁ ሁሉንም መጽሐፍ ቁርአኑንም ይኸው ሄዳችሁ ከፈለጋችሁ እስላሞች ቅዱስ ቁርአን ነው አይደል የሚሉት፣ እሱንም ሄዳችሁ አንብቡ። በዛም ውስጥ ያለውን ነገር ታላችሁ። በማያገባ የሚገቡ ምን እንደሚያገኛቸው የኔ መጽሐፍ በደንብ አድርጎ ደግሞ ይነግረናል። በማያገባ አትግባ። የዚህ ትውልድ ነገር ያገባኛል፣ እውነት ነው። ያገባሻል፣ እውነት ነው። ግን በማይገባ ሁኔታ በእግዚአብሔር ይኸውልህ፣ ፖለቲከኛ ተንታኝ ፖለቲካኝ ተንትን እንጂ በእግዚአብሔር ቤተሰብ መካከል ገብተህ እምነትን ከእምነት ጋር ሃይማኖትን ከሃይማኖት ጋር ማጋጨትን አቁም። አሊያ የሰራዊት አምላክ እግዚአብሔር ያቀልሃል፣ ያቀልሃል። ክብደት አይሰጥም። ትቀላለህ አይደለ ተባለ ለዛ ሰው ትቀልሃል አለው አይደል? ትቀልሃል፣ ቀልሃል። ምን ስለሆን በማያገባ ገብተህ የእግዚአብሔርን ሕልውና ነክተህ የእግዚአብሔርን ክብር ጥሰህ ሄደህ አንተ ምን ሆናል? ቀልሃል፣ ትቀላለህ። በእግዚአብሔርም በሰውም ዘንድ እግዚአብሔር ያቀልሃል። በማያገባ አትግባ። ሄዳችሁ ማየት ትችላላችሁ። በዛ ሀሳብ ማርቆስ ምዕራፍ 18 ላይ ከቁጥር 1 ጀምራችሁ ይዩት። እነ ሰጲራን ታገኛላችሁ። በማያገባቸው ገቡ። በእነሱ ህይወት፣ በእነሱ ኑሮ እግዚአብሔር የሰጣቸውን ነገር በማያገባ እቅድ አወጡ። በማያስፈልገው ነገር ላይ በማያገባቸው መንገድ ላይ ሄዱና ወስነው ከሄዱ በኋላ በማይሆን ነገር ውስጥ ገቡ። የራሳቸውን ፈቃድ መፈጸም ጀመሩ። በማያገባ ገቡ። ልባቸው ውስጥ ያዘዘው መንፈስ ነው። ያን መንፈስ መሸወድ ማታለል አይቻልም። ከሄድክ በኋላ የመንፈስን ፈቃድ ፈጽም። ተናገር ካለ ተናገር፣ ተቆጣ ካለ ተቆጣ። መንፈስን ስማ፣ ሰውን አትስማ። አሁን ሰሞኑን አንዳንድ ነገር ስለጥፍ የሚያስፈራሩኝ ብዙዎች ናቸው። አብሶ ደግሞ ከኛ አማኞች የሆኑ ሲመጡ ነው አንዳንድ እስቅባቸዋለሁ፣ እናደዳለሁ። መልሼ ድራሻቸው እኔ ገጽ ላይ እንዳይገኙ አድርጌ ብሎክ አደርጋቸዋለሁ፣ ማለት አጠፋቸዋለሁ። እንዳያገኙኝ አድርጌ የገባሁበትን ገብቶ እንዳያገኙ አድርጌ ነው የሚያጠፋቸው። ስለ ቴክኖሎጂ እግዚአብሔር ይመስገን። ስለዚህ ወገኔ በማያገባ አትግባ። አይታችኋል። አንድ ጊዜ ጳውሎስ እኔ ልሄድ ነው፣ እግዚአብሔር ልኮኛል፣ መንገዱን ሰጥቶኛል፣ እንዲህ ሂድ ብሎኛል ይላል። እነሱ አይደለም፣ ይኸውልህ ለእኛም እግዚአብሔር ነግሮናል፣ ትሞታለህ ወዳጄ፣ እንዳትሄድ። ማስፈራራት መለቃቀስን ሲያበዙ እንዲህ አለ ጳውሎስ፣ ባካችሁ እናንተ እየተለቃቀሳችሁ እየተለቃቀሳችሁ መንገዴ ላይ ቆማችሁ እኔን መንገድን አታዘግዩ፣ መንገዴ ላይ አትቁሙ፣ ዞር በሉልኝ። በቃ ቢሞትም እሞታለሁ፣ እግዚአብሔር አይገለኝም፣ እሱ ትሄዳለህ ብሎኛል ብሎ ገባ። መንገዱን ቀጠለ። ከነሱ ተለየ። ጉዞ ጀመረ። ማዕበል ተነሳ። መርከቢቱን ብጥጥሱን አወጣ ማዕበል። ግን በመርከቧ ላይ የነበሩ ከጳውሎስ ጋር የነበሩ አንድ ስንኳ አልጠፉም። በስባሬ ከባህር ተሻገሩ። ወገኔ እግዚአብሔር በሚለው መንገድ ላይ ዝም ብለህ ሂድ። በማያገባ ግን አትግባ። በማያገባ ከገባህ ይኸውልህ ያ ንጉሥ ምን ሆነ መሰላችሁ? ዓለም ሁሉ ላይ ዝና ወጣ፣ ስሙ ወጣ፣ ሀብቱ ወጣ፣ ነገሩ ወጣው፣ ንግስናው፣ ጥሩነቱ፣ መልካምነቱ ሰፋ፣ በዛ ነው የሚለው። ከዛ በኋላ ታበየ። የእሱ ስራ ንግስና ነው፣ መንገስ ነው፣ ንጉስ ነው፣ ሹም ነው፣ አለቃ ነው፣ ሰዎችን የሚያዝ ነው፣ ብዙ ነገር ማድረግ የሚችል ነው። ያንን ስልጣን ተመክቶ የወጣውን ስም አይቶ ተጎረረና ወደ ቤተ መቅደስ ደግሞ የካህናትን ስራ ሊሰራ እኔም ካህናትንም የካህናት ስራ መስራት እችላለሁ ብሎ ቤተ መቅደስ ሮጠ። ካህናቱ ተቆጡት፣ ተዋሉት። አልተፈቀደም፣ አንተ ንግስና ነህ፣ ይህን ማድረግ የለብህም አሉ። እምቢ አለ። ሊያጤን ይገባኛል፣ ሁሉ ነገር ዝናዬ ወጥቷል እኮ፣ ሁሉ ነገር በእጄ ተሰጥቷል እኮ፣ እኔም ማድረግ እችላለሁ፣ ማጤን እችላለሁ፣ መቀደስ እችላለሁ ብሎ ወደ ቤተ መቅደስ ዕጣን ሊያጤና ገባ ይላል። እዛው እግዚአብሔር በለምጽ መታው። ወገኔ በማያገባ አትግባ ትመታለህ ይላል ልልህ ነው። አሁን ዘንድሮ ታያላችሁ፣ የሚመቱ ብዙ ናቸው። በማያገባ ጥልቅ እያሉ እናንተ የሚጠጡ መልካም እርጎ ላይ የሆነ እርጎ ላይ ዝንብ ቢገባ እግሩ ይያዛል፣ ይሞታል። ለእናንተም ጥቅም የለም፣ ራሱም አይጠቀምም፣ ይሞታል ማለት ነው። ማበላ እንደዛ እርጎ ውስጥ እንደሚገባ ዝንብ በየቦታ ብቅ ጥልቅ እያላችሁ የእግዚአብሔርን መንግስት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት ለማበላሸት የምትጣጣሩ ወዮላችሁ፣ ወዮልህ። አሁን እኔ ይኸውላችሁ ማንም በሬን አይዘጋ፣ ደሞዝን አይከልክል፣ አገልግሎትን አያስቆም፣ መንገድን አይከለክል። አለመስማት መብታችሁ ነው። መናገርን አላቆም። ሄዳችሁ የ3 ዓመት ያክል ጉዞ ተጉዙና ተጉዛችሁ የኔን page ኦች ሂጁና ስሙ። አሰሙማ ስለማሰሙ ምንም አይደንቃችሁ፣ አይገባንም። እንስማ። የእግዚአብሔር ልጆች የተናገሩት አንድ ነቢይ የውላችሁ አንድ ነቢይ ላይ ብዙ አገልጋዮች ብዙዎቹ አብሶ ቤተ ክርስቲያን ሰዎች ተቹት። ሰውየውን ሲተቹ ሰማሁ። ወደ እኔም መጡና እስቲ ይህን ሰው አይተሃል ወይ? እንዴት ትመዝነዋለህ? እንዴት ታየዋለህ? ብሎኝ አሉ ማለት ነው። ሰውየውን እኔ አላውቅም። Already ሰውየው አገልግሎት ከጀመረ 7 ወር ሆኖታል። እንዴት አድርጌ ነው እኔም መለያት የምችለው? በቃ ጨነቀኝ። ልጁን ግን ያን አጠገቤ የነበረውን አገልጋይ ተቆጣሁት። እንደ አገልጋይ አገልጋይ አገልጋይን ስተች ደግሞ ኦኦ ራስ ራስን ታካለህ እንደ ራስ ራስን ትቦጭራለህ እንደ። ስለዚህ አገልጋዩ ጋር አስቆምኩኝ። እኔ ወደ ጉግል ገባው፣ ስሙን አስገብቼ ጎለጎልኩት። ስሙ ወጣ፣ ወደ YouTube ወሰደኝ። YouTube ከገባ በኋላ ሰውየውን አገኘው። የ7 የ6 ወሩን ሙሉ አገልግሎት በሳምንት ቁጭ ብዬ ነው የጨረስኩት። መተቻትም መቀበልም መባረክም የምችለው ያን ከጨረስኩ ነው። ስለዚህ ሙሉን የ6 ወር አገልግሎቱን ጠቅላላ ምስክርነቱን በሉ፣ ስብከት በሉ፣ መገለጡን በሉ፣ ምኑን በሉ፣ አገልግሎቱን በሙሉ አየው። የ6 ወሩን በአንድ ሳምንት ጨረስኩ። ከዛ በኋላ አገልጋዩን viva ነው አልኩት። Wonderful፣ የእግዚአብሔር መንፈስ እንዳለው ገባኝ። ከዛ የፈለገ ሰው ቢመጣ እኔ ጋር ምንም ችግር የለም። ያ ሰው ክብር አለው፣ ሞገስ አለው በእኔ ዘንድ። እጸልይለታለሁ፣ ሌትና ቀን እጸልያለሁ፣ ሁሌ እጸልያለሁ፣ አጠገቡ ይቆማለሁ። በመንፈስ በስጋ አንገናኝም። በምንም ያገናኘን ነገር የለም። በየትኛውም አቅጣጫ ሊያገኘው አልችልም። ነገር ግን አላገኘውም። ሊያገኘው ሞከርኩ፣ በኋላ አግኝቼዋለሁ። ከመምከርና ከማበረታታት በቀር አንድ ቀን ተናግሬው አላውቅም። ሰዎች ግን still now still now ትከታተለዋለህ እንዴ ይባላለሁ እንጂ ምንም ችግር የለም። ማንንም እናንተ ደግሞ መጥፎ የምትሉትን ሰዎች እኔ እከታተላለሁ። ስለዚህ ወገኔ በማያገባህ በማያገባሽ አትግቢ። በማያገባ ንጉስ ይኸውላችሁ፣ ቅዱስ መቀደስ እኮ ጥሩ ነው። ማጤን ጥሩ ነው። መጸለይ ጥሩ ነው። በብሉይ ኪዳን ግን የተወሰኑ ሰዎች ናቸው። ሁሉ ሰው ካህን አይሆንም። ሁሉ ሰው ወደ እግዚአብሔር መቅረብ አይችልም። ወደ እግዚአብሔር ሕዝብን ይዞ ትውልድን ይዞ መቅረብ አይችልም። በአዲስ ኪዳን ሁላችንም መቅረብ እንችላለን። በብሉይ ኪዳን ግን የተወሰኑ ሰዎች ናቸው። ያንን ትእዛዝ ጥሶ እኔም ንጉስ እስከሆንኩ ማጤንም እችላለሁ፣ መቀደስም እችላለሁ፣ እግዚአብሔር ፊት እናንተን ይዤ መቅረብ እችላለሁ ብሎ ሲገባ እግዚአብሔር አይገባኝ ብሎ ቀሰፈው። ያዘነልህ ይመስልሃል? አዎ ልትጸልይ መጥተሃል፣ thank you፣ ሌላ ጊዜ እንደዚህ እንዳትመጣ ብሎ አልመከረውም። መታው ነው የሚለው። ምክንያቱም የሚመክረውን በሌሎች ካህናቶች ተናግሯል። ተዋሉ፣ ተቆጡት። እነሱን ተቆጥቶ ወደ ቤተ መቅደስ ገባና አጤናለሁ ሲል ቀሰፈው ይላል እግዚአብሔር። በለምጽ ነው የመታው፣ ነጭ አድርጎ አወጣው። ስማ፣ በማያገባ እየገባ ያለ ትውልድ ነህ አንተ ትውልድ ተጠንቀቅ። ለምሰማት ባለፈ ጊዜ ተናግሬአለሁ። ከራስህ ተጠበቅ እያልኩ ተናግሬአለሁ። ባለፈ 2 ሳምንታት ውስጥ ተጠንቀቅ፣ ተጠንቀቂ። ሚነግርሽ የለም፣ ሚመራሽ የለም። ሚያደናግር በዝቷል። ሚያወናብድ በዝቷል። ከመንገድ ፈቀቅ የሚያደርግ በዝቷል። ከመስቀሉ ስር ፈቀቅ የሚያደርግ በዝቷል። ከመስቀሉ ስር የሚያርቅ በዝቷል። ወዳጆቼ እንጠንቀቅ። በማያገባን አንግባ። ከሰው በሰማኸው ሰውየው ላይ ክፉ አታስብ፣ ክፉ አትናገር፣ አታማ። በማያገባ አትግባ። ይኸውላችሁ ለእግዚአብሔር ቤት ስራ ብድግ አሉና በምኑ በምናቸው በስሜት ብድግ አሉና በቃ ንብረታችንን ሽጠን እናመጣለን ብለው ሮጠው ወጡ ወጡ ወጡ። ወሰኑ እኮ፣ ወስነው ነው የወጡ ባልና ሚስት ሐናንያና ሰጲራ ሄዱ። በማያገባቸው ገብተው ልብ በሉ፣ ምን ምን እንደደረሰባቸው ልነግራችሁ ነው።
በስሜት ተነድተው በስሜት ሹፌር ሾፍሯቸው ወሰዳቸው። ቤት ገብተው ያለውን ሽጠው ከወሰኑ በኋላ ነገ ተመልሰንስ ምን ልንሆን ነው የሚል ሀሳብ ውስጥ ገቡ ማለት ነው። የራሳቸውን ፈቃድ ማድረግ ጀመሩ። ከመንፈስ ቅዱስ ወጣ ማለት ጀመሩ። በማያገባቸው መግባት ጀመሩ። ስለ ኑሮ አያገባህም፣ ስለ ወደፊት አያገባህም። ዛሬ ባለህበት በእግዚአብሔር መንፈስ ውስጥ ሆነህ ከእግዚአብሔር ሀሳብ ጋር ተስማምተህ ኑር። ነገህን እግዚአብሔር ያይልሃል፣ ይባርክልሃል፣ ይጎበኝሃል፣ ይቃኝልሃል፣ ያቀናልሃል፣ ያበጀዋል፣ ያሳምረዋል፣ የተዋበ ያደርገዋል፣ ፍሬያማ ያደርገዋል ነገህን። ዛሬ ላይ ግን ባልከው ከእግዚአብሔር ጋር በተነጋገርከው መንገድ ላይ አንጠብጥብ። እነ እንትናን ሰምተህ አታወላውል፣ አትወላገድ። ቆመህ ጸንተህ መንገድህን አንጠብጥብ። እነኚህ ሰዎች ሮጦ ሄዱ። ቤት ከደረሱ በኋላ፣ ሁሉን ነገር ከጨረሱ በኋላ no ነገስ አሉና የሚያስፈልገውን አስቀርተው በል አንቺ እሱን ነገር አስተካኪ ብሎ እሱ እየሮጣ መጣ፣ እሷን ጥሏት ሲመጣ የልቡን የሚያውቅ የእግዚአብሔር መንፈስ መገለጡ ወደ ጴጥሮስ መጣ። ምን ነው አለው። ምን ነው? ምን ነው? የእግዚአብሔርን መንፈስ ትዋሽ ዘንድ ምን ነው አለው። እዛው የእግዚአብሔር መንፈስ ቀሰፈው፣ ገደለው። ገደለው ነው የምልህ። ዛሬም እግዚአብሔርን የምንዋሽ፣ እግዚአብሔርን የምናታልል፣ እግዚአብሔር ያላለን መንገድ ላይ የምንሄድ፣ የማያገባንን የምንገባ ሰዎች እንጠንቀቅ። የእግዚአብሔር መንፈስ ይቀስፍሃል። አይነግሩንም አይደል? እንደዛ ብሎን በቃ የእግዚአብሔር መንፈስ ያድናል። የእግዚአብሔር መንፈስ ይፈውሳል። የእግዚአብሔር መንፈስ ያሻግርሃል። የእግዚአብሔር መንፈስ ያሳልፋል። የእግዚአብሔር መንፈስ እንዲህ ያስኬዳል ስትባል ነው የኖርከው አይደለም። የእግዚአብሔር መንፈስ ይቀስፍሃል። ተመለስ። ከእግዚአብሔር ሀሳብ አትውጣ። ያልከውን የወሰንከውን ኑር። ከእግዚአብሔር ጋር ምን ብለህ ነበር የኖርከው? ልትኖር የወሰንከው ምን ብለህ ለመኖር ነው የወሰንከው? በማያገባን እየገባን አሁን ብዙ ሚዲያዎችን አይታችኋል። በማያገባ ገብተው ሰፈርን ከሰፈር ጋር የሚያባሉን ሳናውቅ እንከታተላቸዋለን። Follower አላቸው። ገብቷቸዋል። ህዝብ መንግስትን አክብሮ ለመንግስት ክብር ሰጥቶ መንግስት ለመንግስት ተገዝቶ እንዳይኖር ህዝብና መንግስትን የሚያጣሉ፣ አገርን አንድ አገር እንደሆነች የተበጣጠሰች አገር ለማድረግ የሚታገሉትን አይታችኋል። በማያገባ እየገቡ ኢትዮጵያዊነትን የሚያስክዱ፣ ኢትዮጵያዊነትን የሚያስዋሹን ብዙዎች አሉ እኮ ፖለቲከኛ ተንታኞች። ኢትዮጵያዊ አይደለህም አንተ፣ የእንትና ጎሳ ነህ፣ አንተ የእንትና ነህ እያሉን ኢትዮጵያዊነት ላይ እንኳን ስብዕናችን እያወቀ እያስካዱን ያሉ አሉ አይደል? በቤተ ክርስቲያን ደግሞ የክርስቶስ መንፈስ እንደሚሰራብን እያወቀን እንደማይሰራ ሊያደርጉን የሚሸውዱን አሉ። ከእግዚአብሔር መንግስት ሊያፈልሱን ያሉ አሉ። በማያገባቸው ገብተው የአባቴ አምላክ ያዋርዳቸዋል፣ ይገላቸዋል። አሜን በል ዝም ብለህ እስቲ አሜን ነው እንደሚባለው። ማን ንገሬ ታዲያ እኔ ሳልናገር ምን ያህል ዘመን ልኑር በማላውቀው ምድር ላይ አልኩራራም፣ ይዤ አልቀበልም። እነግርሃለሁ፣ መልእክተኛ ነኝ፣ ያገባኛል። አይሻልም? እስቲ ተናገር በልልኝ አንድ ሰው፣ እስቲ ጨምረህ ተናገር በሉ። ግድ የለም ከእናንተም ትእዛዝ ውጣ ብዬ ነው። ገብቷችኋል አይደል? ማርያምና አሮንና ማርያም በማያገባ እንዴት እንደገቡ ላሳያችሁ። እነሱን እግዚአብሔር ሲጠራቸው፣ አብሶ አሮንን እግዚአብሔር ሲጠራ የሙሴ አፍ ሁንልኝ ብሎ ነው እግዚአብሔር የጠራው። የሙሴ አፍ እንዲሆን ነው የተሾመው። ሙሴ ያለውን ብቻ ነው ማስተላለፍ አለበት። ሙሴ ሲናገር ሰምቶ ብቻ ነው ለሕዝብ ማድረስ ያለበት። ለየትኛውም ነገር ሞት ቢሆን፣ እሳት ቢሆን፣ ጥፋት ቢሆን፣ ምንም ቢሆን ሙሴ የሚለውን ከሙሴ እየተቀበለ መናገር ነው የነበረበት። ዛሬ እኔና አንተስ ከማን እየተቀበልን ነው ለሕዝብ የምንናገረው? ከእግዚአብሔር ሰምተን ነው ወይስ ከስጋ ሰምተን ነው ወይስ ከሰው ሰምተን ነው ወይስ ከጓደኛ ሰምተን ነው ወይስ ማን ያለንን ነው እያልን ያለን? አሮን የሙሴን ሐሳብ ትቶ የሕዝብን ሐሳብ መስማት ጀመረ። ራሱን መስማት ጀመረ። በእግዚአብሔር ሐሳብ ላይ ክፉን ሐሳብ ማፍለቅ ጀመረ። ሕዝቡም ከሱ ጋር አደሙ። ማርያምም አበረች። ተባብረው ከእጆቻቸው ከጆሮ ጉትቾቻቸውን ጌጣቸውን አውጥተው ጨፍልቀው ጥጃ ሰርተው እግዚአብሔርን አናውቅም ሙሴንም አናውቅም ብሎ ማምለክ ጀመሩ። እግዚአብሔር ዝም ያለ ይመስልሃል? አታፍልስ። ከአንድ ቤተክርስቲያን አንድ ቤተክርስቲያን ህዝብን አታፍልሱ።
ሌላን አገልጋይ እየተቸ ወደ ራስህ ህዝብን አታፍልስ። እግዚአብሔር ይመታሃል። በደንብ ስማኝ። ይሄን መልእክት ስሙኝ። ይሄን መልእክት አድርሱልኝ። አብሶ share አድርጉ ለአገልጋዮች ለምትሏቸው፣ ለተለለቁ ትልልቅ ለምትሏቸው፣ እናንተን ለሚያስፈራሯችሁ ለጉረኞች ንገሩልኝ። ሰላም ለአንቺ ይሁን ሀገር አረግ ንገሩልኝ። ህዝብን ከመንገዱ ከምታስለቅቁ፣ ህዝብን ከመንገድ ለምታፈልሱ ወዮላችሁ። ከቤተ ክርስቲያን ወደ ቤተ ክርስቲያን ተዘዋዋሪ ለምታደርጉ፣ አንከራታች ለምታደርጉ ወዮላችሁ። ትውልድ መስቀል ስር ሆነው በእግዚአብሔር ላይ እንዳይጸና እንዳይቆም ለምታደርጉ ወዮላችሁ። ህዝቡን ዘላን ለምታደርጉ ወዮላችሁ። አውሬ በመንገድ ላይ አውሬ በምታስበሉ፣ በመንገድ ላይ በአውሬ እንዲበላ ለምታደርጉ ወዮላችሁ፣ ወዮላችሁ። የእግዚአብሔር መንፈስ ወዮ ይልሃል። ወዮልህ። ጉዴ ነው ዘንድሮ። ጉድ አለ። ዘንድሮ ጉድ አለ። ዘንድሮ ጉድ አለ። ዘንድሮ ጉድ አለ። የእግዚአብሔር መንፈስ ይናገረኛል። በማያገባህ እስቲ አትግባ በሉ። እንዲህ ብላችሁ ጻፉልኝ። በማያገባህ አትግባ። ይኸውላችሁ እናንተ ለአንድ ሰው share ስታደርጉ ወደ እነኛ ሰዎች ሲሄድ ብዙ ሰዎች ይሰሙናል። እንዲሰሙኝ ስለሚፈልግ ነው። የሚሰሙ ሰዎች ደግሞ ለሚሰሙ ተጠንቀቁ። የእግዚአብሔር መንፈስ ከዚህ በኋላ በማያገባችሁ ነገር እንዳትገቡ ያስጠነቅቃችኋል፣ አሊያ ይቀስፋችኋል። ስለዚህ ዋናው በማያገባ አትግባ። ሐናንያና ሰጲራ በማያገባ ገቡ አይደል? ተቀሰፉ፣ ተገደሉ። ሌሎችስ? አሮንና ማርያም በማያገባ ገቡ፣ ተገደሉ። በማያገባ የገባ ይሁዳ ራሱን ገለዋል። በማያገባው ምን አገባው? ስለዚህ በማያገባ አትግባ በሉልኝ። ይሰማል አይደል? ሰምተሃል። ጥቂት ሰዎች አይደላችሁ ያላችሁ በቂ ናችሁ። እግዚአብሔር ስድስታችሁን ካስመለጠልኝ በቂ ነው። በማያገባሽ በማያገባህ አትግቢ አትግባ ወዳጄ፣ ማምለጥ ይሁንልህ። ዘንድሮ በማያገባቸው የሚገቡ ማናቸውም ቢሆኑ ለጥቂት ጊዜ ቢቆዩ ነው፣ ለጥቂት ጊዜ ቢያብቡ ነው። ጥቅምት ላይ ያብባል። ጥቅምት ነው፣ ጥቅምት ነው አይደል የሚያብበው? የጥቅምት አበባ የሚባለው ህዳር አካባቢ ላይ መርገፍ ይጀምራል፣ መጥፋት፣ ይጠፋል፣ ይደርቃል። አበባነቱን አታገኙም አይደል? ከዛ በኋላ ለጥቂት ጊዜ ነው። እንደዛ አበባ ትሆናለህ። በኑሮ ይበል፣ በአገልግሎት፣ በዘመን። ስለዚህ ወገኔ በማያገባን እየገባን ያለን ትውልድ እየፈረድን አይደለም እኮ። አንዳንድ ሰዎች ትክክለኛ የእግዚአብሔርን ሀሳብ ሲያመጡ እንዴት ትፈርዳለህ? አንተ ማን ፈራጅ አደረገ? ምናምን ማስፈራሪያ ጥቅስ ሁሉ ይጠቅሳሉ። አትበል። እሱ ውስጥ የተናገረው እግዚአብሔር የታመነ ነው። በንቼ የሚናገር እግዚአብሔር የታመነ ነው። ሰውን በማንነት አታዩ አትዩ። ሰውን ሹመት ይዞ እንዲመጣ አሁን የኔን ስም የሆነ ሐዋርያ፣ የሆነ ፓስተር፣ የሆነ ወይም ነቢይ ብዬ ብጽፍላችሁ በቃ ነቢይ የሚለው ቃል ወይም ሐዋርያ የሚለው ቃል ብቻ ስላያችሁ ትከተላላችሁ። አይደረግም። ወንጌልን ለፍጥረት እንናገር ዘንድ ተጠርተናል። አምናለሁ። አንተም አንቺም ነጭ ሆንሽ ጥቁር ስምኝ፣ Asian ም ይስሙ፣ European ም ይስሙ፣ አሜሪካኑም ይስማ፣ አፍሪካን ሁላችሁም ስሙኝ። በማያገባህ አትግባ አሊያ ትቀሰፋለህ እያልኩ ነው። እግዚአብሔር ነግሮ የሚያደርግ አምላክ ነው። ሳይናገር ለልጆቹ ምንም አያደርግም። ምስክር ሳይኖር ለሚያደርገው ነገር፣ ለሚናገረው ቃል አንድም ምስክር ሳይኖር እግዚአብሔር አጠፋ። ውሃ ልብ በሉ፣ ወንዝ ውሃ ሰው ብቻውን ሆኖ ሲሻገር አይወስድም። ልብ ብላችሁ ብዙ ሲባልም ሰምተን እናውቃለን። ግን ለሁለት ከሆናችሁ ሊወስድ ይችላል አንዳችሁ። ምስክር በሌለበት ውሃ አይወስድም ይባላል። ወንዝ ውሃ ነው እኮ የምላችሁ። የእግዚአብሔርም ቃል ያለ ምስክር በዘመናት መካከል አንዳች ነገር አልቷም። ተናግሮ የሚያደርግ አምላክ እንዲህ ይለናል። ተናግሮ የሚፈጽም አምላክ እንዲህ ይልሻል። ተናግሮ የሚያደርግ የሚያሳይ አምላክ እንዲህ ይላችኋል። ምን አትሁኑ፣ በማያገባህ አትግባ በሉልኝ፣ ለእኔም ጭምር። አሁን ለምሳሌ የአገሬ ጉዳይ በጣም ያገበኛል። ገብቼ ነው የምናገረው። ፖለቲከኞችንም እናገራለሁ፣ ብዙዎችን አገኛለሁ። በቃ ከእነሱ ጋር እንደ ፖለቲከኛ ሆኜ ነው የምናገራቸው። ስናገር እኔ በእግዚአብሔር ቃል ሞሽሬ ነው፣ በእግዚአብሔር ሀሳብ ሞሽሬ ነው። አሁን በአገራችን ላይ ያሉ በማያገባቸው እየገቡ የማይገባውን የሚያደርጉ ሰዎች ይበጠሩልኛል። የአባቴ አምላክ ያበጥሯል። ስለ አገሩ ስል፣ ስለ ምድሯ ስል፣ ስለ ገባት ቃል ኪዳን ስል በምድሯ ላይ በማይገባ ነገር ገብተው ምድሯን ሊያፈራርሱ፣ ምድሯ ላይ ገብተው ሊያበጣብጡ በትውልድ መካከል ላይ የገቡ ጥቃቅን ቀበሮች በጌታ በኢየሱስ ስም ይጠመዳሉ፣ ይገደላሉ። አሜን በል ዝም ብለህ። ንጉሥ ለወደደው እንዲህ ይደረጋል አይደል የተባለው? ለአገሬ እግዜር የወደደው ለት አገር፣ በእግዚአብሔር የተወደደች ምድር፣ በእግዚአብሔር የተፈረች ምድር፣ በእግዚአብሔር የከበረች ምድር፣ ብዙዎች ተንኮል ቢሰሩባትም፣ ብዙዎች ደም ቢያፈሱባትም፣ እግዚአብሔር ግን በምሕረቷ ምድሪቷን ይቀይራታል፣ ያድሳታል፣ በቸርነቱ ይደግፋታል። ላሉት መሪዎች ከጎናቸው ይቆማል። ምን ታመጣ? አለቀ። ከጎናቸው ይቆማል፣ ያበረታታቸዋል፣ ኃይልና ጉልበት ይሰጣቸዋል፣ ጠላቶቿን ይበትንልኛል። ምን ታመጣ? ለሀገር አትናገር እንዳትለኝ ደግሞ ፖለቲካ አይደለም እየተናገርኳል። አጭበርባሪ ሌባ በሙሉ የአባቴ አምላክ አጥምዶ ይዛቸዋል፣ ያዋርዳቸዋል። የአገሬን ከፍታ፣ የአገሬን መለወጥ፣ የአገሬን መባረክ፣ የአገሬን መረጋጋት፣ የአገሬን አንድነት፣ የህዝቧን አንድነት፣ የህዝቧን መያዝ፣ የህዝቧን መዋደድ ያልወደደው፣ በህዝብ መካከል ላይ ጸብን የሚዘራው ክፉ ሰይጣን ዲያብሎስ የተሳፈራቸው ከነፈረሳቸው ከነምናምናቸው እግዚአብሔር ይገላቸዋል። እንደዛ ሲባል አትወዱም አይደል? ይገላል የሚለው ቃል ያስፈራቸዋል። ይገላቸዋል። በምን በፈለገው መንገድ ይግደል፣ እኔ አላውቅም። በምን በሉኝና ጠይቁኝ፣ አላውቅም። እግዚአብሔር ግን ያጠፋል። የአገሬን ጠላት ያጠፋል። የህዝቤን ጠላት ያጠፋል። የምድሬን ጠላት ያጠፋል። ሶዶምን ሊያጠፋ እኮ እግዚአብሔር አብርሃም ጋር ነው የመጣ። አብርሃም እንዴት ትለኛለህ? ህዝብ የለህም ወይ? እዛ ሶዶምን ሊያጠፋ ነው፣ ምን ትላለህ አለው። 50 ሰው ካለ ታጠፋለህ አለው። 50 እያለ 50 እያለ 50፣ 40 እያለ አምስት ላይ ቆመ። አንድ ካለስ ብሎ ቢሆን ኖሮ አራት ከአምስት እስከ አምስት ስላሉ አያጠፋም ነበር። አራት ብሎ 10 ብሎ ነው መሰለኝ የቆመ። ግን አምስት ነበሩ። አምስት ካለስ ታጠፋለህ ብል አላጠፋም ነው የሚለው እግዚአብሔር። ስለ አምስቱ ስል ሶዶም ይተርፍ ነበር። እኔ ስላለው አንተ ስላለ ምድራችን አትጠፋም። ምድራችንን የሚያጠፉት ይጠፋሉ። እኔ እያለሁ አንተ እያለ ምድራችን አትጠፋም። ህዝባችን አይንጎሳቆልም። ትውልዱ አይበላሽም፣ አይበታተንም። እግዚአብሔር አምላክ የሚበታትኑትን ከምድር ገጽ እያየን ያጠፋቸዋል። እያየን እየሰማን ይነቃቅላቸዋል፣ ይበታትናቸዋል። ለጽድቅ ከቆሙት ጋር እግዚአብሔር ያብራል፣ ጉልበታቸውን አቅማቸውን ያድሳል። ሰላም ለምድራችን ይሆናል። አሜን በል። ዝም ብለህ አሜን በል፣ አትቅና። ለአገሬ ነው የተናገርኩ። ምን ለማን ነገር የተናገርኩ መሰለህ? ኢትዮጵያውያን ስለሆናችሁ ነው እዚህ ጋር። አሁን ከዛ በኋላ ደግሞ የሚሰሙ ይሰማሉ። ስለ ኢትዮጵያ እግዚአብሔር እንዲህ አለ ብሎ አንድ ጊዜ ልብ ትላላችሁ። የሆነ ጊዜ አንዲት ፈረንጅ ተናግራለች። ብዙ ጊዜ ዩቱብ ላይ ይመጣል፣ ፌስቡክ ላይ ይመጣል። ሴትዮ ለኢትዮጵያ እግዚአብሔር እንዲህ አለ። በቃ ሰው ጋጋጋጋ ብሎ ነው የሚገባ እሱን ቪዲዮ ለማየት ከሌላ ሀገር ሰው ስለተናገረ። ንጉስ በአገሩ አይከብርም አይደል የሚባለው? ንጉስ በአገሩ አይከብርም። ብታከብር ባታከብር የአባቴ አምላክ እንዲህ ብሎኛል፣ ምድሪቱን ያሳርፋታል። በምድሪቱ ላይ ያለው ጥቃቅን ቀበሮ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ የአባቴ አምላክ ይለቃቅማቸዋል።
ሰው የማያገኛቸውን በመንፈሱ ይመታቸዋል። በጉልበቱ መልአክ ልኮ ይደበድባቸዋል። ከምድር ገጽ ያነሳቸዋል። ለምድሪቱና ለሕዝቧ ለጭቁኑ ትውልድ ሰላምን ያደርጋል። እግዚአብሔርን ፈርቶ ለሚኖረው ሰላምን ያደርጋል እግዚአብሔር። ስለ ጥቂቶቹ ስል እግዚአብሔር ምድሪቷን ይጎበኛታል። ለምድሪቷ እረፍት ጊዜ ቀርበዋል። ያንን ያየ ጠላት ከየአቅጣጫ ይነፈነፋል፣ ይርከፈከፋል። አባቴ አምላክ ደግሞ ምድሪቱን ይረዳታል፣ ያግዛታል። በማያገባ ገብቶ በምድሬ ላይ የማይሰራውን ሊሰራ የሚዘረጋጉ እጆች፣ ክንዶች ይደቃሉ፣ እጆች ይታጠፋሉ፣ ኃይሎች ይሟሽሻሉ። የእስራኤል አምላክ እግዚአብሔር ለኢትዮጵያ ክንዷ ይሆናል፣ ብርታቷ ይሆናል፣ ሰላሟ ይሆናል። በማያገባ የምትገባ ካለ አንተም ትደቃለህ። በል አሚን በል። በማያገባ ገብተህ በምድሬ ጉዳይ ላይ በማያገባ ገብተህ ህዝብን ከህዝብ ጋር፣ ሰፈርን ከሰፈር ጋር፣ ጎረቤትን ከጎረቤት ጋር፣ ሰሜንን ከደቡብ ጋር፣ ደቡብን ከምስራቅ ጋር፣ ምስራቅን ከምዕራብ ጋር የሚያገጫጩ የሚያባሉ የሰራዊት አምላክ እግዚአብሔር ክብሩን ያመጣል፣ ይበትናቸዋል፣ ይመታቸዋል፣ የሚገላቸውን ደግሞ ይገላቸዋል። አሜን በል ዝም ብለህ በማያገባ የሚገባውን የወንድማማችን መዋደድ ተዋደዱ ተብሎ ተጽፎ ሳለ ያንን እንዳንተገብር የሚያደርጉን በወንድሞቻችን ላይ ጥል፣ በወንድሞቻችን ላይ ክፋት፣ ክርፋት ከኛ እንዲወጣ የሚያደርገን ክፉን እግዚአብሔር ይመታልናል። ስለዚህ በማያገባ አትግባ። ለምድሬ አሁን ለሚያስፈልግ ነገር ሁሉም ሰው እናዋጣ፣ እናድርግ፣ አባይን እንስራ ለሚለውም እንዴት ትሰራለህ? ለምን ለማ ብለህ ነው? ለምንድን ነው ብለህ ነው? እንዲህ ነው ብለህ ነው? እንዲህ ነው ብለህ ነው ብሎ የሚያቃጥሉ በማያገባ ገብተው የሰውን አይምሮ የሰውን ሀሳብ ለሚሰርቁ ወዮላቸው፣ እግዚአብሔር ይገላቸዋል። ይሄ መግደል የሚለው ቃል ለምን እንደወለብኝ አላውቅም። ይገላል፣ ይግደል፣ ምን አጋባኝ ነው። እግዚአብሔር ከገደለ አሪፍ ነው እኮ። እኛ ነፍሰ ገዳይ እንዳንሆን እሱ ራሱ ገሎ የጨርሳቸው ዘንድ ይገባል። አትናገር ወይስ ተናገር ነው የምትሉኝ? ልናገር እስቲ። እግዚአብሔር መልካም ነው በሉ። እግዚአብሔር ምንድን ነው? መልካም ነው። እንዲህ ነው አይደል? እግዚአብሔር ምንድን ነው? መልካም ነው። እግዚአብሔር መልካም ነው። እኔ አንተ የምናመልከው፣ እኔ አንቺ የምናመልከው አምላክ እሱ መልካም ነው። እውነተኛ ዳኛ ነው። እውነተኛ ፈራጅ ነው። የጽድቅ ፈራጅ ነው። እግዚአብሔር መልካም ነው። በምድሬ ላይ መልካም ነው። በትውልዱ ላይ መልካም ነው። በትውልድ መካከል ላይ የሚገለጠውን የእግዚአብሔርን ክብር የሚቃወም እሱን እግዚአብሔር ይገለዋል። በማያገባ የሚገቡትን ይገላል። ልብ በሉ። አሮን ለሕዝቡ የክብርን ታቦት የእግዚአብሔርን ሕግና ትእዛዛት ሊያመጣ ወደ ተራራ ወጣ። ኢያሱም ከሱ ጋር ነው። በታች ከሕዝብ ጋር አብሮ ያለ ማርያምና አሮን ናቸው። ሙሴ ግን ወዴት ሄደዋል? ከእግዚአብሔር ሐሳብ ሊቀበል፣ ከእግዚአብሔር ፈቃድ ሊሰማ፣ ከእግዚአብሔር ድምፅ ሊሰማ ወደ ተራራ ወጥቷል። እየጸለየ ነው። አገሩን፣ ህዝቡን ሊያለማ፣ ህዝቡን ሊያሻግር፣ ህዝቡን ሊያወጣ ከእግዚአብሔር መራ ሊፈልግ ወደ እግዚአብሔር ተራራ ወጥቷል። እስኪመለስ ግን ህዝቡና አሮን ሌላ ስራ ሰርተው ጠበቁ። እግዚአብሔር ለህዝቡና ለአሮን የራራ ይመስልሃል? መታቸው ነው ምለው። እንደውም ገደላቸው ነው ምለው። በቃ እስከ እንዳይወጡ 40 ዓመት ሙሉ ጠብቆ ገሎ ጨረሳቸው። ከግብፅ የወጡትን ገሎ ነው የጨረሰው። ክፉዎችን አባቴ አምላክ ገሎ ይጨርሳል። ምድሬ ላይ የምድሬን ክፋትን፣ የምድሬ ክርፋታምን፣ በምድሬ ላይ የሚወጡ ክፉዎችን እግዚአብሔር ገሎ ይጨርሳቸዋል። አሜን በል። ማንም ሰው ገደላ ማን ገደላ አትበል። እግዚአብሔር ራሱ ይገላቸዋል። የቀሩ አሉ ጥቃቅኖች፣ ከቅርብ በኋላ ደግሞ ይገላቸዋል፣ ይሞታሉ፣ ይገላቸዋል። በስመ አብ፣ በማያገባ አትግባ። በቃ እኔ አሁን እየነገርኩህ የሰማሁትን ነው። እኔን እንትን ከምትል ሂድና ቃልን ስማ፣ ቃልን አንብብ። በቃል ፈትነኝ፣ በቃል መዝነኝ። እኔ ላይ ተረከዝ ብታነሳ እጅ ብታነሳ እጅ አይነሳም በንቴ ላይ። የሰላም አምላክ እርሱ እግዚአብሔር የሰራዊት ጌታ ስለ ሙሴ ወረደ። ስለ ሙሴ ወረደ። ሙሴ እንደውም ተበሳጨ። እግዚአብሔር የሰጠውን ትእዛዙን ድንጋዩን ወረወረፍ፣ በታተነው። ሙሴን በቃ አይ ጎበዝ ለምን እንድትጀራ አይዞ በርታ አላለውም። ሙሴ አለው ለቃቅመህ ይዘህ ውጣና እንደገና አለው። እንደገና እንደገና ዋጋ ክፈል አለው። ሙሴ ይኸውላችሁ እነ አሮን አበሳጭቶት ለሰበረው ጽላት እግዚአብሔር ጎሽ አላለውም። ና ና ና፣ በቃ ስለ እነሱ አገባም፣ አንተ እቃውን የሰባበርከውን መልሰህ ይዘህ ወደ ተራራ ውጣ፣ እኔ መንገድን አበጃለሁ ብሎ እግዚአብሔር ወረደ። ሙሴን ወደ ላይ አወጣው። ህዝቡን ግን ቀጠቀጠው። አሮንን በለምጽ፣ ማርያምን በለምጽ መታቸው። በቃ መታ፣ ይመታል፣ ዘንድሮ ይመታል። ለጽድቅና ለእውነት የቆሙት ላይ፣ በክፋት የሚነሱት ላይ እግዚአብሔር ይነሳል፣ ይነሳል። እግዚአብሔር ይነሳል። እግዚአብሔር ምን ይላል? እስቲ እግዚአብሔር ይነሳል በሉና ጻፉልኝ። እግዚአብሔር ይነሳል። ጌታዬ ይነሳል። ይነሳ። ተነስ፣ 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 የእግዚአብሔር ክንድ ሆይ እንደ ጥንቱ ተነስ፣ ኃይልህን ልበስ እንደ ጥንቱ ተነስ። ተነስ፣ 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 የእግዚአብሔር ክንድ ሆይ እንደ ጥንቱ ተነስ፣ ኃይልህን ልበስ እንደ ጥንቱ ተነስ። ይነሳ። የእግዚአብሔር ክንድ ስነሳ ጠላቶች ይደቃሉ፣ ክፉዎች ይደቃሉ፣ አመፀኞች ይደቃሉ። የእግዚአብሔር ክብር ስነሳ በምድር ላይ ያለው ክርፋት ይነሳል፣ አመፅ ይነሳል። አሁን ያለንበት፣ እኔ ያለሁበት ምድር ላይ አቤት የክፋት መነሻው፣ የክፋት መብዛቱ፣ የአመፅ መብዛቱ፣ የማይገባ የእግዚአብሔርን ሀሳብ የሚክድ ነገር መብዛቱ ከመንግስታት ጀምሮ እስከ ቤተ ክርስቲያን ድረስ፣ እግዚአብሔር ግን እኔ ስላለው ይነሳል ባይ ነኝ። ይነሳል። እኔ እንኳን ሰው ሆኜ ይህን ያህል የሚበሳጭ ከሆነ፣ ለእግዚአብሔር ጽድቅ ነገር ቀንቼ የሚቃጠል የሚታመም ከሆነ እግዚአብሔር ለምን አይነሳም? ለምን አይነሳም? ይነሳል። ቀን ጠብቆ በእርግጥ ቢዘገይም በእርግጥ ይመጣል፣ ይመጣል። ቢደቅ እኔ አንዳንዴ እንዲህ እለዋለሁ፣ እግዚአብሔር እንደ ኤሊ ነው፣ ጎታታ ነው፣ ቶሎ አይደርስም፣ ዝም ይላል አይቶ። አንዳንዴ እኮ ይገርማል። አጠገባችን ሆኖ ዝም ይላል። ሲመቱን ዝም ይላል፣ ሲገርፉን ዝም ይላል፣ ሲወጉን ዝም ይላል። እኔ ምን አይነት እንደሆነ እግዚአብሔር ራሱ እኮ አንዳንዴ የሚገርም አምላክ ነው። ቀስ ብሎ ነው የሚመጣ። እዛ ፍልቅልቁን አወጣል። አንድ ጊዜ አይታችኋል። ያ የእግዚአብሔር ሰው እስጢፋኖስ በቃ ክርስቶስን ስለተናገረ በብዙ ድንጋይ ጨፈለቁት፣ ጨፈጨፉት። ያ ድንጋይ እየወገሩት ነው። በጣም ብዙ አይነት ድንጋይ፣ ትልቅ ትንሽ ድንጋይ እየተወረወረ ጭንቅላቱን፣ አፍንጫውን፣ አይኑን፣ ግንባሩን የትኛውን ሰውነት እንደሚመታ አላውቅም። እየመታው ነው። በዛው ላይ እንደምንም አድርጎ አሻቅበ ወደ ላይ ሲያይ በአብ ቀኝ ክርስቶስን አየው ይላል። አቤት አቤት አቤት! አጠገቡ ቆሞ የሚያስመታ የእኛ ጀግና፣ ለጽድቅ በቃ ዝም የሚል ጨካኝ፣ እግዚአብሔር ጨካኝ ነው። ይኸውልህ ይሄ እንደዛው ያህል ደግሞ ሲወርድ ሌላውን ይፈጫል፣ ይሰልቃል። የኔ አምላክ ዝምታው ከባድ ነው አይደል? ለምድር አሁን ዝምታው ነው አይደል የሚበልጠው? ዝም ያለ አይመስላችሁ? ይወርዳል፣ እንደ ጉድ ያደቃል፣ ይፈጫል፣ አይቀርም። አሁን ያለው ሁኔታ የእግዚአብሔር ዝም ያለ ይመስላል። በስመ አብ እያይ እንደው እግዚአብሔር የለም ወይ እስከምንል አይደል ያለው ነገር ግድ የለም። በመጨረሻ ላይ ይመጣል። በድል ህዝቡን ይነዳል። በድል ህዝቡን ይመራል። በድል ህዝቡን ያሳርፋል። እፎይ ወይ ለዚህ ነው እንዴ እንላለን ማለት ነው። ያ ሰውዬው እንዳለ ማለት ነው። ላሟን ያበላታል፣ ይመታታል፣ ይገርፋታል። አትወልድም ቶሎ። ምን ሆነሽ ነው ቶሎ ማትወልጃ? በጊዜ ነው የምትወለደው። የኢትዮጵያ ነገር በጊዜ ይወለዳል። ቀኑ ደርሷል፣ መወለጃው ደርሷል። ወገኔ በጊዜ ነው የሚወለደው። እኛ ስላለን ሰላም አይኖርም። እኛ ስላለን አይደለም። በእግዚአብሔር ቀን ላይ እግዚአብሔር ያለው ለምድሬ የእፎይታ ጊዜ፣ የሰላም ጊዜ፣ የደስታ ጊዜ፣ የአንድነት ጊዜ፣ የቡረቃ ጊዜ፣ ከሰሜን ወደ ደቡብ፣ ከደቡብ ወደ ምስራቅ፣ ምዕራብ፣ ወደዛ ወደ ፈለግንበት እንደፈለገን የምንሄድበት የምንንቀሳቀስበት ዘመን ለምድራችን ቅርብ ነው። ለምድሬ የሰሜን ወደ ደቡብ እንዳይመጣ፣ የደቡብ ወደ ሰሜን እንዳይሄድ፣ የምዕራቡ ወደ ምስራቅ፣ የምስራቁ ወደ ምዕራብ እንዳይሄድ ይከለከላል አይደል? ግድ የለም፣ ያ ቀን ይቀራል፣ እንቆቅልሽ ይሆናል። እግዚአብሔር ምድሬ ላይ ይከብራል።
በማያገባ ግን እኛ እንግባ። በእግዚአብሔር ጊዜ ለሚሆን ነገር እንጠብቀው። ሙሴ መጠበቅ አቅቶት ጽላቱን ሰብረዋል። በቃ መጠበቅ አቃተው። ሁኔታው ያናድዳል፣ ያበሳጫል። አየና ተናዶ የማይገባ እየሆነ እያለ የቃል ኪዳን አምላክን ልዑል እግዚአብሔርን መና ያበላውን በምድረ በዳ የጎበኘውን ምንጭ ያፈለቀውን ድንቅ አድርጎ ከግብፅ ባርነት ያወጣውን እግዚአብሔርን ረስተው ጣዖት ሰርቶ ሲያመልኩ ተበሳጨ። ድንጋዩን ጽላቱን ወርውሮ ሰበረው። ተበሳጭቶ ነው። አልፈርድበትም። ከዛ እግዚአብሔር ምን አለው? ሙሴ ተረጋጋ አለ። ተረጋጊ፣ አይዞሽ፣ አይዞ እኔ ከአንተ ጋር ነኝ። አሁንም መልሰህ ድንጋዮቹን ይዘህ ወደ ተራራ ውጣና ሰርተህ ተመለስ አለ። እስከዛ ጉድ ሰርቼ እጠብቃለሁ ብሎ ማርያምና አሮንን ለመጻቸው፣ ነጭ አድርጎ ለቀቃቸው። ህዝቡን ቀጣው። መጣ። ሙሴ ሲመጣ ሰው ሌላ ሆኗል። ደግሞ መለመን ጀመረ። ጌታ ብሎ መጮህ ጀመረ። ማረን፣ ማረን፣ ማረን። ወገኔ እንደዚህ ትላለህ። አሁን አንተም እግዚአብሔር የሚፈጨውን ይፈጫል። ተመልሰህ ተራራ ላይ ቆይ። ከእግዚአብሔር ጋር ግንኙነታችን የጠበቀ ይሁን። በእግዚአብሔር ፊት እንቆይ። እግዚአብሔር ክፉዎችን በለምጽ ይለምጻቸዋል፣ ያደቃቸዋል። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው፣ እኛም አናውቀው። ለዚህ ነው እኮ ይሄን ሁሉ ድንቅ ያየ ኢዮብ አይደል? እግዚአብሔር እኛም አናውቀውም። እግዚአብሔር ምንድን ነው? ትልቅ ነው። ለዚህ ነው የእግዚአብሔርን ትልቅነት ኢሳያስ ሲያሳየን ደግሞ ይኸውላችሁ እኛ ሰዎች በእግዚአብሔር ፊት አለ እንደ ገንቦ ውስጥ እንዳለ ጠብታ ውሃ ነን የምንታየው። ትንሽ ነን፣ ትንሽ ነን፣ ብዙ እንመስላለን፣ ትንሽ ነን በእግዚአብሔር እይታ አለ። ይህን የምድርን ትቢያ በሙሉ ቢሰበሰብ ከእፍኙ አይበልጥም። ከሱ እፍኝ እግዚአብሔር እንግዲህ ትልቅ ነው እያለን ነው እኮ። ይህን ትልቅ ምድርን በእፍኙ ይዘዋል፣ እኛን እንደ ጠብታ ውሃ ያየናል ብሎ ሲናገር የእግዚአብሔርን ትልቅነት እግዚአብሔርን አናውቀውም፣ አናውቀውም። እሱ ትልቅ ነው። በዚህ ነው ስንል በዚህ ብቅ ይላል። ገባህ? ለዚህ ነው ሌላ እስራኤላውያን እንደ እግዚአብሔር የተራራም የሸለቆም አምላክ ነው። በሁሉ ስፍራ የሚኖር ነው። ከየትም ተሰውረን ጉድጓድ ብንገባ እዛም የሚገኝ ነው። ተራራ ብንወጣ እዛው ነው። ሸለቆ ብንወርድ እዛው ነው። ከእግዚአብሔር የት ይኬዳል? ወገኔ ከዚህ እግዚአብሔር ጋር እንጣበቅ። በማያገባን አንግባ። እሺ፣ በማያገባ የሚገቡ ዘንድሮ ጉዳቸው። የቤተ ክርስቲያን መሪዎች በማያገባ የሚገቡ፣ የቤተ ክርስቲያን አገልጋዮች በማያገባ የሚገቡ፣ የእግዚአብሔር አማኞች፣ በእግዚአብሔር የሚያምኑ አማኞች ወዮላችሁ። እግዚአብሔር ይገላል። ሰምተሃል? እነ ሰጲራን የገደለ በማያገባቸው ገብቶ ነው አይደል? እነ አሮንን ያን ንጉሥ እኮ በማያገባ አይ ጎሽ ዛሬ ጎበዝ ነህ፣ እኔ ጋር ልትቀድስ መጣል፣ ልትጸልይ መጣል፣ ለህዝብን ይዘህ ወደ እኔ መጣል፣ ጎበዝ ልትቀድስ መጣል፣ ልታጤን መጣልና አመሰግናለሁ፣ እቀበላለሁ አላለም። እዛው በለምጽ መተው እግዚአብሔር። በማያገባ አትግባ። ጊዜ አለኝ ብለህ ነቢይ ሳትሆን ነቢይ የምትሆንም ተጠንቀቅ። ሰምተሃል? ዘማሪ ሲሆነ ሰባኪ ለመሆን የምትጥርም ተጠንቀቅ። ስማኝ በደምብ። ሐዋርያ ሳትሆን ሐዋርያ ነኝ የምትልም ተጠንቀቅ። ነቢይ ሳትሆን ነቢይ የምትባልም ተጠንቀቅ። በማያገባ እየገባ ያለ ትውልድ ተጠንቀቅ። አገልጋይ አብሶ አገልጋይ ነኝ ባዮች ተጠንቀቁ። የአባቴ አምላክ እግዚአብሔር እንዲህ በላቸው ብለን በማያገባችሁ አትግቡ ይላችኋል። በላቸው ብሎኛልም። ስለዚህ እልሃለሁ በማያገባህ አትግባ። ዘማሪ ሳይሆን ዘማሪ፣ ሰባኪ ሳይሆን ሰባኪ ነኝ ባይ፣ ፓስተር ሳይሆን ፓስተር ነኝ ባይ፣ ነቢይ ሳይሆን ነቢይ ነኝ ባይ፣ ሐዋርያ ሳይሆን ሐዋርያ ነኝ ባይ ተጠንቀቂ። እግዚአብሔር ይቀስፋል። ዝም ያለ ቢመስልህም ይቀስፋል እልሃለሁ። ተጠንቀቅ። ጌታ መልካም ነው። እግዚአብሔር ትልቅ ነው። ምን አልኩህ? እስቲ እግዚአብሔር ትልቅ ነው፣ እኛም አናውቀው። ስለዚህ በማያገባን አንግባ፣ በማያገባሽ አትግቢ። ዘራፍ ይባላል እንግዲህ። ዘራችሁን ጌታ ይባርክ። እሺ፣ ዘራፍ ብያችሁ ዘራችሁን ይባርካለሁ።
ትውልዱን ይባርካለሁ። የሚያቅበዘብዙን፣ ካለንበት ወጣ የሚያደርጉን፣ ከመንገድ ፈቀቅ የሚያደርጉን፣ መንገድ የሚያስለቅቁን፣ ፈቃዱን ሐሳቡን እንዳናደርግ የሚከለክሉ፣ ሳናስብ ባላሰብነው መንገድ እንድንሄድ የሚመሩን ማንኛውም አስቸጋሪ ነገርን እግዚአብሔር ከፊታችሁ ልክ ነፋስ ትቢያን ጠርጎ እንደሚወስድ ይውሰድ ከእናንተ ፊት። በመንፈሱ ጉልበት እግዚአብሔር ከእናንተ ላይ ያልሆናችሁን እንድትሆኑ፣ የሌላችሁበት ቦታ ላይ እንድትገኙ ሊያደርግ የሚጥረውን የትኛውንም ተጽዕኖ የአባቴ አምላክ ከዛፍ ላይ ነፋስ ሲመጣ እንደሚረግፍ ቅጠል እግዚአብሔር ከሕይወታችሁ ያራግፍላችሁ። አሜን በል ዝም ብለህ። አሜን ነው የሚባለው። እየረገምኩ አይደለም፣ እየባረኩ ነው። የእግዚአብሔር ሰው ነኝ፣ እነግርሃለሁ፣ እባርክሃለሁ። የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብና ፈቃድ በአንተ ላይ እንዳይከናወን፣ እንደፈለገ እግዚአብሔር ያለው በአንተ ላይ እንዳይሆን የሚከለክሉ ነገር በአንተ ላይ የበቀለ ሌላ ነገር ቢኖር ዛሬ ግንድ ስሩን አደርቃለሁ፣ ስሩ የደረቀ ይሁን። አሜን በል ዝም ብለህ። የእግዚአብሔርን ፈቃድና ሐሳብ አውቀህ መኖር እንዳትችል የሚያደርግ፣ የሚያንጦዛጡዝ፣ የሚያወላግድ፣ የሚያወላውል የትኛውም አንተ ላይ ተጽዕኖን የሚያደርግ ከየትኛውም አቅጣጫ ይምጣ፣ ዛሬ ገረሰስኩ ከዘመኔ፣ ከፊትህ፣ ከመውጣት መግባት በጌታ በኢየሱስ ስም የረገፈልህ ይሁን፣ የተረገረሰሰ ይሁን። አሜን በል ዝም ብለህ። አሜን ነው የሚባለው። አሜን በሉ። እየረገምኩ ስላልሆነ አሜን በሉ። ቆሻሻን ከአንተ ላይ ይጠርጋሉ። እግዚአብሔርን የማስከብር፣ እግዚአብሔርን ደስ የማሰኝ መስሎ መስሎ እንድትንቀሳቀስ የሚያደርግ የትኛውም ተጽዕኖ ዛሬ ሳታስበው ከአንተና ከአንተ ማንነት ውልቅልቁ ይውጣ። አሜን በል። በቃ ብዙዎቻችሁ ነፃ አወጣለሁ ዛሬ። በቃ ተኝታችሁ ግራ ትገባላችሁ፣ ይገባችኋል። ተቀምጣችሁ እንደ ድሮ ማሰብ ይሳናችኋል። እንደ ድሮ ማድረግ ይሳናችኋል። እንደ ድሮ መሆን ያቅታችኋል። ምክንያቱም እየሆናችሁ ያላችሁ ሰዎች ወይም የሆነ ነገር ያረጋችሁን ነው እንጂ የእግዚአብሔር መንፈስ ያረጋችሁን ስላልሆነ ዛሬ የእግዚአብሔር መንፈስ ያላደረገው ያልሰጣችሁ ነገር ከእናንተ ላይ ሳታስቡ ወልቆ ታገኛላችሁ፣ ግራ እስኪገባችሁ። እግዚአብሔር የማይገባውን ነገር ሁሉ ከኔና ከአንቺ ላይ ያስወግደዋል። አሁን አሜን በል እስቲ። ይወገደር ማስፈልገው እግዚአብሔርን ማስከብር፣ እግዚአብሔርን ደስ የማሰኝ፣ አንተ ያልፈለግከው ሳትፈልግ በአንተ ላይ ተጽዕኖ የሚያደርገው ነገር ሁሉ ሳታውቀው ረግፎ ታገኘዋለህ። ይርገፍ። ፈቃደኛ የሆነ ሰው እንዲህ ብሎ ይጻፍልኝ። ይርገፍ ይበል። ይርገፍ፣ ይርገፍ በል። እኔ ተሰላችሁ ከሚሰማው ነው የምናገራችሁ። እንግዲህ እግዚአብሔር መንፈስ ከኔ ጋር ነው። እንዲህ ሲባል ትፈራላችሁ። የእግዚአብሔር መንፈስ በእኔ ላይ ነው። የእግዚአብሔር መንፈስ ዳንኤል ይሄን ማን ነው የነገረ ያሉት አይደል? ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ። ዛሬ ደግሞ በእኔ ውስጥ ነው ያለ። ስለዚህ ያ መንፈስ እንዲህ ይለኛል፣ ከእናንተ የሚረግፈውን ያራግፋል። አሁን ይረግፋል። ከዚህ በኋላ ግራ ትገባል። ራሳችሁ አንድ አይል በቃ ግራ ትጋባላችሁ። እንደ ድሮ መሆን ያቅታችኋል። ልትሆኑ ስትሞክሩ የለም፣ ባዶ ይሆናል። እግዚአብሔር ከእናንተ ላይ የማይገባውን ያራግፍልኛል። እንዳትሞቱ ስለሚፈልግ ነው። እንዳትጠፉ ስለሚፈልግ ነው። እግዚአብሔር በማያገባ እንድትገባ ያደረገህን ነገር ያስወግድልሃል። ዘራፍ ዘራችሁን ጌታ ይባርክ። ስለዚህ ወገኖቼ እዚህ ጋር ያየነው ነገር በዓለም ይሁን በቤተ ክርስቲያን በማያገባ የሚገቡ፣ በማያገባቸው እየገቡ የሚያርመሰምሱን፣ የሚያቦኩን፣ የሚያደበላልቁን እግዚአብሔር እንዲህ ብሎኛል፣ ያስወግዳቸዋል። የሚገደሉ ይገደላሉ፣ የሚወገዱ ይወገዳሉ። በምን ይወገዱ አላውቅልም። እግዚአብሔር ያስወግዳቸዋል። አሁን ለእኔ ስም ልትሰጡኝ ትችላላችሁ። ስም ይሰጣል እንዴ? አያስፈልግም። መንፈሱ ሲመጣ ነው። የዛር መንፈስ ያላቸው ሰዎች ወር ጠብቆ ወይም በወር ነው፣ በወር በ15 ነው የሚመጣባቸውና ያን ቀን ሌላ ቀን እንደ ሌላ ሰው ነው። ሰፈር ቡና ይጠጣሉ፣ ከሰው ጋር ይጫወታሉ፣ ከሰው ጋር ያወራሉ፣ ከሰው ጋር ይወጣሉ፣ ይገባሉ፣ ስራቸውን ይሰራሉ።
የሆነ በወር ጠብቆ የሚመጣባቸው መንፈስ አለ። ያ የዛር መንፈስ፣ ያ መንፈስ ሲመጣ በቃ ሌላ ይሆናሉ። ሌላ ሁሉ ሰው ድሮ አብሮ የበላ፣ አብሮ የጠጣ፣ አብሮ የተጫወተ ሁሉ ይሰግድለታል ለዛ ሰውየው። ያ መንፈሱ ነው የመጣው። ከዛ በኋላ ሰውየውን ያንቦራጭቋል፣ እሳት ያስረግጣል፣ ማር ምናምን እየወሰደ ይተፋባቸዋል፣ ይቀበላሉ። አሜን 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 ይላሉ። በዛ ቀን ሌላ ቀን አብሮ የሚቀልዱ፣ አብሮ የሚጫወቱ መንፈሱ ሲመጣ ማለት ነው። በእኛ ላይ ያለው መንፈስ እንደዛ የሚያደርግ አይደለም። ወር ጠብቆ የሚመጣ አይደለም። ጊዜ ጠብቆ የሚመጣ አይደለም። በየቀኑ በየሰዓቱ ከእኛ ጋር የሚኖር ነው ውስጣችን ላይ። እኛ ለዚህ ነው ቤተ መቅደስ ናቸው የሚለው። ቤተ መቅደስን የሚያቋሽሽ ደግሞ ዋጋ አለው፣ ይቀጣል። እዚህ ጠብቅ ራስን፣ አንጻ ራስን። በማያገባ ደግሞ አትግባ። በማያገባ እንግባ። ሰላም ለእናንተ ይሁን። ተባርካችኋል። ጌታ ይባርክ በሉኝ እስቲ። ሁለት ሰው ከባረከኝ ይበቃኛል። ባርኩኝ እስቲ። ለመባረክ ትፈራላችሁ እንዴ? ጌታ ይባርክ በሉኝ ነው አልኩ። ምክንያት ስላለኝ ነው። ለመጻፍ ከከበዳችሁ ምንም ማድረግ አልችልም። ጌታ ይባርክ በሉኝ። እኔን ነው አልኳችሁ። ጻፉልኝ። ትፈራላችሁ እንዴ? እንዲህ ብላችሁ ጻፉ ነው አልኳችሁ። የሚሰማኝ ነገር ስላለ ነው። ከእናንተ የሚሆን ነገር ስላለ ነው። አሁን የሚያምነው ነገር አለ። ስለዚህ እንዲህ ብለህ ጻፍልኝ። ጌታ ይባርክ። አሜን ብያለሁ እህቴ። አሜን። የሚባርክ ይባረካል ነው ለሚለው መጽሐፍ ቅዱስ። ምን ይሆናል ብትባርኩኝ? በመባረክ ያለውን በረከት ታውቃላችሁ አይደል? ለዛ ብዬ ነው። ባርኩኝ፣ ችግር የለም። ልባችሁን አይደለ አፋችሁና ይሄ ቀለም ላይ የሚወጣው እኔን እንደሚያገኘኝ ያውቃለሁ። ከልባችሁ ሳይሆን ከውስጣችሁ ሳይሆን ከአፋችሁ የሚወጣ ቃል ስራ አለው፣ ይሰራል። ስለዚህ ስለሚሰራብኝ ያውቃለሁ። ጌታ ይባርክ በሉኝ። ምን ነው ፈራችሁ እንዴ? ምን ፈልጎ ነው እንዳትሉኝ፣ ግድ የለም ከእናንተ አፍ ይውጣ። አላችሁ እኮ አሁን 10 ሰው አለ፣ አስሩም ብሎኝ በቃ 10 በረከት ማለት ነው። የተለያየ በረከት ይመስላል አይደል? አንድ አይነት በረከት። ጌታ ይባርክ በሉኝ። ለመጻፍ አልተመቻችሁ? ጌታ ይባርክ። አሜን አሜን። የምስራች ተባረኪ፣ ሀረግ ተባረኪ። ባርኩኝና ልባርካችሁ ነው። አትፍሩ፣ ግድ የለም ተቀብያለሁ። አሁን የተናገራችሁ ሰዎች አሜን። ትጋ፣ ጌታ ይባርክሽ። ተቀብያለሁ። አዎ አሜን። ልዕልና የማይወሰድ፣ ሹመቱ የማይለወጥ፣ ልዑል የሚለው ቃል ትርጉሙ ይገባችኋል። ብዙ ጊዜ ለሰው የማይገባ ቃል ነው ልዕልና። ልዑል ማለት የማይወሰድ፣ የማይሻር፣ የማይለወጥ ማንነት፣ ክብር፣ ሞገስ ያለበት ቦታ ማለት ነው። ልዕልና ማንም የማይወስደው ንግስና ማለት ነው። አሁን የዓለም ንግስና በሙሉ ከአንዱ አንዱ ይወሰዳል። የእግዚአብሔር ልዕልና ግን የሚወሰድ ለማንም የሚካፈልም የሚሰጥም አይደለም። ለዚህ ነው እኮ እግዚአብሔር እንዲህ ይላል አይደል? የእግዚአብሔር ዙፋኑ በሰማይ ነው ይላል። ዙፋኑን በሰማይ አድርጎ ማንም በማይደርስበት ማንም በማይቀመጥበት አስቀምጦ መንግስቱ ደግሞ ምድሩን ትገዛለች። ለሰይጣን ሰጥቷል እኮ ፈቃድ፣ ግን እሱ ይገዛታል። በሚገዛ ምድር ላይ እንድንኖር ያደረገን እግዚአብሔር የተባረከ ነው። ያ አምላክ ይባርካችሁ። ተባረኩ ወገኖች። አያችሁ አይደል? አሁን ለመባረክ እንኳን ምን ያህል ፍርሃት እንዳለብን። አዎ ለምትናገሩ ተጠንቀቁ፣ ለምታደርጉ ተጠንቀቁ፣ ለምትሰሩ ተጠንቀቁ፣ ለምትወጡበት ለምትገቡበት ተጠንቀቁ፣ ለምታደርጉት ተጠንቀቁ፣ ለምትናገሩት ተጠንቀቁ፣ ለምትበሉት ተጠንቀቁ፣ ለምትሰሙት ተጠንቀቁ፣ ለምታዩ ነገር ተጠንቀቁ፣ ለሁሉ ነገር ተጠንቀቁ። በማያገባ ገብተህ በኋላ ወንጀል ውስጥ ገብተህ እንዳትገኝ። ትውልዱ አሁን በማያገባ የሚገባ ነው ያለ አይደል? አሁን መባረክ ለሁሉ ሰው የተሰጠ ተሰጥኦ ነው። ከልብ ይሁን ከአፍ ይሁን ባናውቅም። ለዚህ ይመስለኛል እኮ ኢየሱስ አንድ ጊዜ አንድ ሰው አለ በመጽሐፍ ቅዱስ ስላለ እንደ አፍህ ቃል ይሁንልኝ ነው የተባለው እኮ። ለምን መሰላችሁ? የልቡ ክፋት ከሆነስ የልቡን አናውቅማ። እንደ አፉ ላይ የወጣው ቃል ያገኛል። አሁን እናንተ እንዳላችሁ ልዑል እግዚአብሔር ይባርክ ዘርህን ዘመንህን ብላለች እቴ፣ እንደ አፍሽ ቃል ይሁንልኝ አልኩኝ። በቃ ተቀበልኩት፣ ቀብ ነው አረኩት። እግዚአብሔር የተባረከውን ያ በረከት አንቺንም ያገኝ።
እናንተም ተባረኩ ሁላችሁም። ኢየሱስ ለዘላለም ብሩክ ይሁን። የቅድሙን መዝሙር መልሼ ላሰማችሁ መሰለኝ። በሱ መዝሙር አምልከን እንጨርሳለን መሰለኝ። ይሁን። እስቲ እናምልከው። ሃሌሉያ። ሃሌሉያ፣ ሃሌሉያ።
እንዲህ ያለ መውደድ ከቃላት ያለፈ፣ ስለ ጠላቶቹ ነፍሱን ያሳለፈ፣ ፍጥረት በሙሉ ተደንቆ ዋለ። ፍቅር እንዳንተ የለም እያለ፣ ፀሐይ ማለች ብርሃን ለመኔ፣ መስቀል ላይ ሲሆን ደጉ መድኔ፣ ባህርህ ባህርህ ቢደንቃቸው ደግ ነው ቃሉ፣ ባህርህ ባህርህ ቢያስገርመኝ ደግ ነው ቃሉ። ወደ ሞት ሲነዳ ደግነህ፣ የአዳም ዘር በሙሉ ደግነህ፣ ሞቱን ሞት ያለለት ደግነህ፣ ደርሰሃል ሁሉ ደግነህ፣ ነፍስን እስከ መስጠት ደግነህ፣ ፍቅር ተፈትኖ ደግነህ፣ ከፍርድ አመለጠ ደግነህ፣ ሁሉ ባንተ ሆኖ ደግነህ፣ ባህርህ ባህርህ ቢደንቃቸው ደግነህ ቃሉ፣ ባህርህ ባህርህ ቢያስገርመኝ ደግነህ ቃሉ።
ሃሌሉያ፣ ሃሌሉያ። እሰይ፣ እሰይ።
ለጻድቅ የሚሞት በጭንቅ ከተገኘ፣ አጥ ተስፋ ቆርጦ መኖር ባልተመኘ፣ ግን ተገለጠ ፍቅር ለሁሉ፣ አመለጡብህ ጌታ ነህ ያሉ፣ ለየት ያለ ነው ያንተስ ፍቅር፣ መሰከሩልህ ሰማይ ምድር። ባህርህ ባህርህ ቢደንቃቸው ደግ ነው ቃሉ፣ ባህርህ ባህርህ ቢያስገርመኝ ደግ ነው ቃሉ። አቅም አጥተህ አይደል ተሸንፈ በጨካኞች ጡጫ ላይ መውደቅ፣ እንደሚታረድ በግ እየነዱ በመስቀል ሊገድሉ ወደዱ። አቅም አጥተህ አይደል ተሸንፈ በጨካኞች ጡጫ ላይ መውደቅ፣ እንደሚታረድ በግ እየነዱ ይገባል ምስጋና። ወዶ ዓለም ቢያወድሰው በእርግጥ ስለሚገባው ነው። ለእኛ ብሎ ታርዷልና ለእሱ ይገባል ምስጋና።
ጌታ ኢየሱስ በብዙ ይባርካችሁ። ወዶ ያዳነን፣ ወዶ የሞተልን፣ ፈቅዶ የሞተልን፣ ፈቅዶ የታረደልን፣ ፈቅዶ ራሱን የሰጠን እግዚአብሔር ብሩክ ይሁን። ስለዚህ ለዚህ ለእግዚአብሔር በክብር በመፍራት በመንቀጥቀጥ መኖር ይሁንልን። በማያገባህ አትግባ፣ በማያገባሽ አትግቢ፣ በማያገባ አትግባ። በማያገባ የሚገቡት ይቀሰፋሉ። በማያገባ የሚገቡ በዚህ ዘመን ላይ ይዋረዳሉ። በእኔ ዘመን እልሃለሁ፣ በእኔ ዘመን፣ በአንቺ ዘመን፣ አሁን ባለንበት ወቅት ዘመን ላይ የአባቴ አምላክ እሱ የሰራዊት ጌታ እግዚአብሔር በማያገባ የሚገቡትን ያዋርዳቸዋል። በደንብ ስሙኝ። በቤተ ክርስቲያኑን በውጭ በማያገባ የሚገቡት አከተመላቸው። የአባቴ አምላክ ያዋርዳቸዋል። ያን ንጉሥ አዋርደዋል። እነ አሮንን እነ ማርያምን አዋርደዋል። ሌላኛው ደግሞ በአዲስ ኪዳን ውስጥ እነማን ነው አልኩኝ? ሐናንያና ሰጲራን አዋርዷቸዋል፣ ገሏቸዋልም። በማያገባ ገብተው የአንቺ ነገር ላይ አንቺን አያገባሽም። የአንቺ ጉዳይ ላይ አንተን አያገባም። ጉዳያችን ላይ የሚያገባው እግዚአብሔር ነው። እሱ በአገራችን ጉዳይ ላይ ማንንም አያገባል። ራሱ እግዚአብሔር ይገባል። አገሬና ሕዝብን ሊያዋርድ የተነሳው ይዋረዳል። ውስጥ ያለ ቢሆን በውጭ ያለ። ይህን ስሙ በደንብ አድርጋችሁ። እግዚአብሔር ይህን ያደርጋል። ይህን ደግሞ የምናየው ይሆናል። በቤተ ክርስቲያን ውስጥ የሚሆን በውጭ ያለው ታያላችሁ። እግዚአብሔር ይህን ያደርጋል። እወዳችኋለሁ። ተባርካችኋል። ተባረኩ። ሰላም ይብዛላችሁ።